السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች፣ ውድ ሀገሬ ልጆች፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልን። አላህ ሀገራችንን ሰላም ያድርግልን። አንድነትን፣ ሰላምን፣ ፍቅርን፣ መተሳሰብን ይስጠን። ረብል ዓለሚን እንግዲህ ከስደት በቃችሁ ብሎ ሀገራችንን ሰላም ያድርግልን። አገር ሰላም ተሆነች ወጣቶች በተማሩበት ሀገር በኖሩበት ሀገር አይሰደዱም። የሰላም ማጣት፣ የስራ ማጣት፣ ሰላም አለመኖር፣ ተምሮ በተማሩበት መስክ ላይ ስራ አለመያዛቸው ነው ወንድሞቻችን እንደዚህ በበረሃ እየተቃጠሉ የባህር የአሳ እራት የሚሆኑት ማለት ነው። እንግዲህ እነዚህ ወንድሞቻችን የሆነች እህታችን ናት ስታለቅስ ባለፈው ታግተው ነበረ። ሱብሃናላህ መንገድ ላይ ሲመጡ ታውቃላችሁ፣ የመን ላይ ይታገታሉ፣ እዛ ላይ ይታገታሉ። እና በታገቱበት ሰዓት የምትከፍሉት አምጡ ታግተው ብር ይጠይቋቸዋል። ብር የለንም ሲሏቸው ይህን እንግዲህ የሚጨሰውን የተከለከለውን ሳዑዲ አረቢያ እንግዲህ ክልክል ነው፣ አይሆንም። አስካሪ የሚጨሰው ስሙንም መጥራት አልፈልግም። አላሁም ምስተዓን ያ ረብል ዓለሚን። እሱን ነገር እና የምከፍሉት ተለላችሁ ይሄንን ተሸክማችሁ ወደ ስዑዲ ግቡ ብለው አስይዘዋቸው አሸክመዋቸው ሲጓዙ ተያዙ ማለት ነው። እነዚህ ወገኖቻችን እንዴት ያው መሸከማቸውን ነው እንጂ ውስጡ ምን እንዳለ ምን ይሁን ምን ይሁን አያውቁም። ገንዘብ ከሌላችሁ ይህንን እቃ ተሸክማችሁ ማሳለፍ አለባችሁ፣ ይዛችሁ ተጓዙ ብለው ያንን እንግዲህ ይህንን የሚጨሰውን የተከለከለውን እዚህ ሀገር ይዘው ሲጓዙ መንገድ ላይ ተይዘው ለግድያ እዚህ ሀገር እንግዲህ ይገደላሉም ይገረፋሉም። ሀቂቀተን ሳውዲ አረቢያ የተከበረች አገር ነች እና ያው ህጉ አይፈቅድም። ወላሂ ሱብሃናላህ በስደት ላይ መጥተው እንደዚህ አይነት ነገር ሀገራችን ልጆች የሚሰሩ አሉ። አላህ ልቦና ይስጣቸው። ሳዑዲ አላህ ይጠብቃት፣ ሁለተኛ ሀገራችን ናት። ወላሂ እኛም ችግር ሆነና ወገኖቻችን እየተሰደዱ ይመጣሉ። እንደገና ደግሞ እንደዚህ አጣብቂኝ ሞታችሁን ያሸክማችሁን ሲሏቸው እነሱም ውስጥ ያለውን ነገር ባለማወቅ ተሸክመው ሲመጡ መንገድ ላይ ተይዘው ለፍርድ ቀርበው ነበር። እንደገና ይኸው እህታችን ስትናገር በቀደም ድረሱላቸው ድምፅ ሁንላቸው እያለች ነበረ። እንደገና ያው አልሐምዱሊላህ ያው የሰው ጩኸት መቼም ከብዙ ነገር እንትን ያደርጋል። ይሄ አንዳንድ ጊዜ ሚዲያ ድምፅ ሁኗቸው ሲባል ወላሂ ጥሩ ነው። ሚዲያ ጥሩ ለተጠቀመበት ጥሩ ነው፣ መጥፎ ለተጠቀመበት ያው መጥፎ ነው እና አላህ ኸይር ነገር የምንጠቀምበት የሰውን ነፍስ የምናድንበት ያድርግልን። እነዚህ ወንድሞችና እንግዲህ አስቡት ለቤተሰቦቻቸው ራሳቸው ተቀይረው ቤተሰብን እንረዳለን ብለው በእግራቸው ጉዞ የጀመሩት ሰርተው ሊያልፍላቸው ነው። እንዲህ አይነት መከራ ውስጥ ሊገቡ አልነበረም። ግን የሰው ሀገር የሰው ነውና ስደተኛ አቅጣጫውን የማያቅ ድንግርግር ይለዋል። ወላሂ ህጋዊ እኳ ስንመጣ መውጫ መግቢያውን እየጠየቅን ነው አይደለም? መቼም አለማወቅ ኃጢአት አይደለም። በዚህ ክዱ፣ በዚህ ክዱ፣ በዚህኛው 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 ያው መጠየቅ ነው። መጠየቅ እኮ ሀራም አይደለም። ወላሂ አውቃለሁ ብሎ ዝም ብሎ ግግም ማለት እየተፍጨረጨሩ መጠየቅ ሰዎችን ማለት ነው። በዚህ ውጡ፣ በዚህ ግቡ። ደግሞ ህገ ወጥ መንገድ ታውቃላችሁ፣ ዝም ብለው ነው የሚጓዙት እና አላህ ይጠብቃቸው፣ አገራችንን ሰላም ያድርግልን። አለኩል ያህል አልሐምዱሊላህ ያው ኤምባሲ ደርሶላቸው ይሄ ነገር አለማወቃቸውን ውስጡ ያለውን መሸከማቸውን እንጂ ውስጥ ያለውን ነገር አላሳዩም። እነሱ የህይወታቸውን ፈርተው የነፍስያቸው መጨነቅ ነው ብለው አሁን እስር ቤት ናቸው፣ ግን ተግድያ ተርፈዋል። አልሐምዱሊላህ አንዲት ነፍስ መትረፍ ቀላል ነገር አይደለም። ግን ሁለት ወገኖቻችን ሞተዋል። ሁለት ልጆች ሞተዋል። ሁለት ወንድማማቾች እንደዚሁ ሞተዋል። እንግዲህ አላሁ አለም በዚሁ ላይ ያው ሳይደርሱላቸው እንደሆን እንግዲህ እንዲህ አይነት ነገር የእኛም ወገኖች ያግታሉ እዛ መንገድ ላይ ተቀምጠው ማለት ነው። ተኦሮሞም አለ፣ ተአማራም አለ፣ ተትግራይም አለ። ሁላቸውም ለገንዘብ ገንዘብ አሸንፋቸው ይቻ ዱንያ ትንሽ ናት፣ ወላሂ ለአዚም ለአዱንያ ብለው እርስ በራሳቸው እያገቱ ታውቃላችሁ። እዚህ ግን እንግዲህ በባህር የሚመጣባችሁ ታውቃላችሁ ቤተሰቦች ማለት ነው። ወንድሞቻችሁ ወይም ዘመድ ሲመጣ ምን ያህል እንደሚሰቃዩ ምን ያህል ብር እንደምታዩ እንደሚጠልቡ ታውቃላችሁ። በሊቢያም በዛም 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 ሲሄዱ በቃ የሰው ልጅ አረ ደክሞታል፣ ውሃን ጠጣ እናጠጣው ትንሽ ዳቦ ገዝተን እንስጠው እስኪ አረፍ ይበል ምስኪን ነው አይሉም። እንቃርገ ይዘው ካሜራ ላይ ደቅነው እየቀጠቀጡ ተቤተሰቦች ይሄን አምጣ፣ እናት በያገሩ ሁና ልጄ ትላለች። የወለደ እናት ወልዳ እንግዲህ አስቡት የነዚህ የሁለት ልጆች እኔ እንደሰማሁ ከሆነ ሁለቱም ወንድማማቾች ናቸው። ሱብሃናላህ እንዴት እንደሆነ አላቅም። ብቻ ስደትን እንዴት በህገ ወጥ እንዴት እንደመረጡት አላቅም። ይብላኝ ለእናት እብላኝ ለእናት ስንት ሁና አስተምራ፣ ስንት ሁና ተሰቃይታ፣ እሷ ታትበላ ለእኛ አብልታ፣ እሷ ታያምርባት ለእኛ ሁሉን ነገር። እናት መሆን እኮ ወላሂ ናዚም ነው የምላችሁ። እናት የሆናችሁ ታውቁታላችሁ። እናት የሆናችሁ ወላሂ ምግብ እኳ ተለላችሁ እናንተ በመቀነታችሁ ወዳችሁን አስረን ወገባቸውን አስረው እናቶቻችን አንጀታቸውን በመቀነት አስረው ይቺ ለነገ ቁርሳቸው እስቲ ለልጆች የተቀመጥላት ብለው ከርነው የሚያስቀምጡ እናቶች ብዙ አሉ። ወላሂ ነው የምላችሁ። ወላሂ እስኪ ለልጄ እያማራት እኳ እስኪ ለልጄ ይችን ላስቀምጥላት ተናት በቀር ማን ነው የሚያደርገው? ወላሂ እናት ከሌለች እኮ ማንም እንደዚህ የሚያደርግ ነው። ሀቂቀተን እናስተምራ እንድኩና ከቤት ከወጣ ጀምራ እናት እንግዲህ ጉልበት እየደከመ ነው፣ አባትም እንደዛው፣ ሁሉም ጉልበታቸው እየደከመ ነው። ልጅ ወጥቶ ተቤት ሲቀር ከባድ ነው። ደግሞ በዛ ላይ ደግሞ ሞተልሽ ብሎ መርዶት ይሰጣል። ማንቀበረህ እንዴት ሆነ ይሆን አሟሟትህ? በነገራችን ላይ አጠገብህ እኳ ይዞ መቅበርና በሰው ሀገር እንዴት እንደሆነ ብሎ መርዶ መምጣቱ ከባድ ነው። አላህዬ ተንዲህ አይነት ነገር ይጠብቀን እና እንደው አላህ ይጠብቃችሁ ወገኖች፣ አትሰደዱ። በህገ ወጥ መሰደድ ይኸው ሁሉ በላ ነው የሚደርሰውና አላህ ይጠብቃችሁ፣ አላህ ይጠብቃችሁ፣ አላህ ይጠብቃችሁ። አላህዬ እሱ ከበላ ሁሉ ይጠብቀን፣ አገራችንን ሰላም ያድርግልን። የማንኛውም ሀገር ቢሆን ህገ ወጥ አይፈልጉም። ህገ ወጥ መጥተው ደግሞ ተስንት አንድ ነው አንገታቸውን ሰብረው ሰርተው ዝቅ ብለው ሰርተው ተቀይረው ወደ ሀገራቸው የሚሄዱት። በቃ ተመጡ በኋላ ወደ ያልሆነ ስራ ይገባሉ። በቃ ቶሎ መክበር ይፈልጋሉ። ለምን ያልሆነ ስራ ሰርተው ማለት ነው። ህጉ የማይፈቅደውን አገሪቱ የማትፈቅደውን ነገር እየሰሩ በአቋራጭ ከብረን እንግባ ይላሉ። ተመጣችሁ አላህ አሳክቶላችሁ ተመጣችሁ መዝራአ ስሩ፣ ግመል ማገድም ቢሆን ፍየልም እንደዛ ተቀይራችሁ አንገት ሙቀቱን ተቋቁማችሁ ለተወሰነ ዓመት እንደው ወረት እኳ ተያዛችሁ አገራችሁ ግቡ። መሻኪል አትስሩ፣ ችግር አትፍጠሩ። ወላሂ ላዚም ነው የምላችሁ። አሁን ሁሉም ሀገር ላይ በጣም ውጥረት ነው፣ የኑሮ ውጥረት አለ በጣም አገራችን እንደምታዩት ከባድ ነው ወገኖቼ። በስ አልሐምዱሊላህ እነዚህ ልጆች ህይወታቸው መትረፉ ባላወቁት ነገር እንግዲህ ተሸክመው ሲመጡ እንግዲህ ሁሉም አስይዘዋቸዋል እንዳለችው እህታችን አሸክመዋቸዋል እንዳለ ይሄንን የሚከለከለውን የሚጨሰውን ነው የሚጨስ ነው፣ ሌላ ነገር የለም። እንግዲህ የሚጨስ ነው የሚዋጥ ነው ኬኒን ነው እንግዲህ ማድር የሚጠጣም ሊሆን ይችላል። እንግዲህ አስካሪ ጠጅም ብርዝም ሊሆን ይችላል። እንግዲህ ያሸከሟቸው አላሁ አለም። እና ቤተሰቦቼ አላህ ይጠብቃችሁ ከእንደዛ አይነት ነገር። ቤተሰቦቻችንም አላህ ይጠብቅልን። እንደው መጥፎ ነገር ተመስማት ይጠብቀን። አገራችንን ላይ ወጣቱ በጦርነት በስደት ረገፈ። የነገ አገር ተቀባይ የነገ ሌላ ነገር ፈጣሪ የሆኑት በቃ ጥሩ አይምሮ ያላቸው በልጅነታቸው ጥሩ ነገር መስራት ስንት ነገር ፈጥረው ሀገራቸውን ማሳደግ ሲገባቸው በሀገሩ ችግር በጦርነቱ በዘረኝነት ተጠምደው ከብሔር ብሔር ጋር አንስማማ ብለን በሰው ሀገር እንደዚህ ያሳ እራት እየሆኑ እየተሰቃዩ ነው። እና ሀገራችንን ሰላም ያድርግልን። እውነት ለመናገር ዱዓ እንዳረግ፣ ያው ሙስሊም ዱዓ አድርጉ፣ ክርስቲያኑ ጸሎት አድርጉ፣ ሀገራችን ሰላም ትሆን ያ ረቢል ዓለሚን። አገራችንን ከጫፍ እስከ ጫፍ ሰላሟን ይመልስልን፣ ከዘረኝነት ያላቀን፣ ከዚህ ከመከራ የሆነ ጦርነት ያላቀን፣ አንድነትን፣ ሰላምን፣ ፍቅርን፣ መተሳሰብን ይስጠን እላችኋለሁ። ውድ ሀገሬ ልጆች በያላችሁበት ዓለም ዳርቻ አላህ ሱብሓነሁ ወተዓላ ይጠብቃችሁ ነው የምለው። ውድ ሀገሬ ልጆች ለእኔም ዱዓ አድርጉልኝ፣ እናንተንም የተረፋችሁ እህት ወንድሞች እንግዲህ አላህ ፈረጃውን አምጥቶላችሁ ወደ ሀገራችሁ ገብታችሁ ኢንሻአላህ በሰላም በደስታ አገራችሁ ላይ የምትሰሩ አላህ ያድርጋችሁ። ለምን ባጃጅ ገዝታችሁ አይሆንም? ለምን የሆነ ነገር ተሰርቶ ወላሂ ለአዚም በሀገር ላይ ማሌሽ ተምሬያለሁና እንደዚህ አይመጥነኝም፣ ይሄን ስራ እንዴት ትሰራለህ ብላችሁ አትናቁ። ለምን አስፋልት መቆፈር፣ ለምን ድንጋይ መፍለጥ አይሆንም? ለምን ኮብልስቶ ማንጠፍ አይሆንም? ሰርታችሁ ብቻ መቀየር አስቡ። በሰው ሀገር ላይ ብትሄዱት ምንም ፋይዳ የለውም። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።